እንቁጣጣሽ እንኳን ደህና መጣሽ እዮሃ አበባዬ ሳይል አሮጌውን ዓመት ሸኝቶ አዲሱን ዓመት የተቀበለ ኢትዮጵያዊ የለም። ሰላም፣ እንዴት ናችሁ? ውድ የራማ ሚዲያ ቤተሰቦች፣ እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። በዓላችንን ከሚያደምቁልን ነገሮች ውስጥ አንዱ የባህል አልባሳት ልብሳችን ነው። እኔም እንግዲህ ዛሬ ሽሮ ሜዳ ተገኝቼ የባህል አልባሳት ግብይት ምን ይመስላል የሚለውን ላስቃኛችሁ ወደድኩኝ። ተከተሉኝ።
እንኳን አብሮ አደረሰን።
የምገኘው ሽሮ ሜዳ ነው። ሽሮ ሜዳ ከሚገኙት የጥበብ ንግድ ቤቶች ደግሞ አንዱ የእናንተ ነው እና ምን ይባላል ስሙ?
ይሄ ንግድ ቦታው ሽሮ ሜዳ ይባላል። ታደሰ ዘሪሁን ሱቅ ነው የሚባለው። እናም ደግሞ የተለያዩ የሴቶች አልባሳት፣ ሀገር ልብስ እንሸጣለን።
ቆያችሁ እንደዚህ?
ቆይተናል። አዎ፣ ነባር ነን ማለት ነው።
የራሳችሁ ነው ዲዛይን የምታደርጉት?
ያው ራሳችንም ዲዛይን እናደርጋለን። እናም ደግሞ አዳዲስ የመጡ ዲዛይኖችን customer ኦቻችን ሲመጡ፣ ደንበኞቻችን እንሰራለን ማለት ነው።
በትዕዛዝ ማለት ነው።
በትዕዛዝ።
የምመለከተው ጥበብ ውስጥ አንዱ ከአንዱ የተለያየ ዲዛይን ያለው ነው የምመለከተው።
አዎ፣ በተለያየ የእጅ ጥልፍ ነው እንዳለ። በብዛት ደግሞ ያው ጠላፊዎቻችን በተለያየ ዲዛይን ይሰሩልናል ማለት ነው።
እናንተ አይደለም የምትሰሩት፣ ከውጭ ነው የምታስመጡት?
ከውጭ ሳይሆን normally የራሳችን ጠላፊዎች አሉ። አዎ፣ እና ጠላፊዎቻችን ይጠልፉልናል ማለት ነው።
በትዕዛዝም ሲሆን ልክ
አዎ፣ በትዕዛዝም ሲሆን እንደዛ ማለት ነው። ጥልፍ ነው፣ የእጅ ጥልፍ ነው እንዳለ እንደምታያቸው የእጅ ጥልፎች ናቸው። ይሄ ላሊበላ መስቀል ይባላል። ያኛው double ሰንሰለት ይባላል። ይሄኛው ደግሞ የወራሽ ጥልፍ ነው። እናም በእጅ የተጠለፉ ናቸው በብዛት ማለት ነው። የኛ ጥልፎች ፍርግርግ የሚባል ጥልፍ አለ። ይሄ አሁን ፍርግርግ ይባላል። ይሄኛው ማለት ነው። አዎ፣ ፍርግርግ ይባላል። በብዛት ስያሜውን የሚሰይሙት ጠላፊዎች ናቸው። መስቀል ከሆነ ለምሳሌ ይሄ አሁን ላሊበላ ነው። የላሊበላ መስቀል ስለሆነ በላሊበላ ነው። Double ሰንሰለት የተባለው ደግሞ ሰንሰለት ስለሚመስል ነው እንደዛ የተሰየመው ማለት ነው።
ትልቁ ከፍተኛውን ዋጋ የያዘው የትኛው ነው ካሉት ጥበቦች ውስጥ?
አሁን ለምሳሌ ያኛው ጥበብ ነው ማለት ይሄ ወራሽ ጥልፍ ይባላል። ገበያው እንደ ድሮ አይደለም። እውነት ለመናገር በጣም ቀዝቅዟል። እናም ደግሞ የተለያዩ ጥሬ እቃዎች በጣም ጨምረዋል። ሰው የመግዛት አቅሙ ያነሰ ነው። እናም ደግሞ ትንሽ እውነትም ለመናገር ገበያው እውነትም ቀዝቅዟል ማለት ነው። እንደ ድሮ አይደለም፣ እንደ ወትሮ። ዋጋው ሳይሆን ጥሬ እቃው ራሱ የሀበሻ ቀሚሱ በጣም ውድ ሆነ ማለት ሳባ የሚሰራበት ሳባ ራሱ አንዳንዴ ይጠፋል። ሸማኔዎች በጣም ተቸግረዋል እና ይህን ነገር ደግሞ መፍትሄ ሊሰጠው ይገባል ነው የምለው። እናም ደግሞ ሀገራችንን የሚያስተዋውቀው ሀበሻ ቀሚስ ነው። እናም ደግሞ ይሄ ነገር ደግሞ መሰራት አለበት። በዓለም አቀፍ ደረጃም በደንብ ትኩረት ተሰጥቶት መሰራት ያለበት ነገር ነውና የጥሬ እቃ እጥረት ስላለ በጣም አስቸጋሪ ነው። ቀዝቅዟል። እውነት ለመናገር እንደ ድሮ አይደለም።
እንኳን አብሮ አደረሰን።
በዓሉ እንዴት ነው? ምን ይመስላል?
በዓሉ እንግዲህ ድባቡ ደስ ይላል፣ አሪፍ ነው። ግርግሩ ምኑም ደስ ይላል።
ያገኘው ሽሮ ሜዳ ያገኘሁት ደግሞ የባህል ልብስ ነው።
አዎ።
ኪራይ ላይ ወይ ሽያጭ ላይ ምን ላይ ነው?
ሽያጭ ላይ ነው።
ሽያጭ ላይ። የልጆችም
አዎ፣ የልጆች አሉ፣ የአዋቂዎች አሉ፣ ስካርፎች አሉ፣ ነጠላዎች አሉ፣ የተለያዩ ነገሮች አሉ።
የህፃናቶችም አይቻለሁ። ዋጋቸውን አንድ ላይ ብትነግረን የህፃናት።
የህፃናት እንደ size ኣቸው 300 ብር ጀምሮ እንደ አቅምሽ አለ። የተለያየ እንደ ደረጃው አለ። የተዘጋጁ ልብሶች ነው የምናቀርብ። አዎ፣ ትዕዛዝም እንቀበላለን ከመጣ ግን የተዘጋጁ ልብሶች እናዘጋጃለን።
የህፃናት ከፍተኛ ዋጋ
ያው እንደ እንትናቸው ነው፣ እንደ አሰራራቸው ነው፣ ይለያያል ዋጋቸው። 400ም 500ም አለ፣ 300ም አለ፣ እንደ አቅሙ ነው። በ size እንደ size ኣቸው አለ። ትልልቅ size ኦች አሉ፣ ትንንሾችም አሉ። እንደ አቅማቸው ያለ። ልጅ ካለሽ አሁን እቺ ቆንጆ ናት።
ስንት ነው የሚሸጠው እሱ?
አሁን እቺ 300 ብር ትሸጣለች።
የ size ለውጥ
የ size ም ለውጥ አለው ምን አለው ይለያያል ዋጋቸው።
የ size ለውጥ ሲያመጣ ግን የዋጋ ልዩነት አለው።
አዎ፣ እንደ size ኣቸው ነው የሚሸጡት። ይሄ 500 ብር፣ 500፣ 300።
ነጠላዎችን እያየሁ ነበረ። ብቻቸውን የሚሸጡ ናቸው ወይስ
እስከ ጥበቡም አለ ብቻቸውም አለ። ያው ብዙም አይደለም፣ የቀዘቀዘ ነው አየሩ፣ ቀዝቃዛ ነው አየሩ። አሁን
አብዛኛውን ጊዜ በዓል ላይ ምን ይወሰዳል ከአንተ ጋር?
የተሰሩ የተዘጋጁ ልብሶች ይሸጣል። በዓል ከመጣ እኮ የልጅም አለ የአዋቂም ነጠላዎችም።
በትዕዛዝ አይወስዱም ሰው መጥቶ መግዛት ብቻ ነው በትዕዛዝ?
አዎ፣ በአብዛኛው ግዢ ነው። እኛ ጋር ያለው በግዢ ነው። ትዕዛዝ ምናምን አልፎ አልፎ ነው።
ነጠላዎች የተለያየ ናቸው ከለራቸው፣ ስም አላቸው?
አዎ፣ ጥበብ እንትናቸው ይለያያል። ጥለታቸው ነው እንጂ ጨርቃቸው ወፍራም አለ፣ ቀጭን አለ። እንደዛ ነው።
ልክ እንደዛውም የዋጋ ለውጥ አላቸው።
አዎ አለ እንደ ደረጃ።
የነጠላ ዋጋ ስንት ነው?
500ም አለ፣ 400ም 200ም አለ እንደ ነጠላ።
የ200 እና የ400 አሳይ።
እዚያውን 400፣ 300 አለ። ጨርቁ የማቴሪያሉ ከዚሁ እንደሆኑ ጨርቁ ይለያያል። ድሩ ሲገዙት ይለያያል። በቀጭን አለ፣ በወፍራም አለ። እንደዛ ነው። ጥበባቸውም ክብደትና እንትን አላቸው።
የጨርቁ ልዩነት ወይስ
የጥበቡም የጨርቁም ሁለቱም የሁለቱም፣ አዎ ሁለቱም ልዩነት አለ። እነዚህ ጥበቦች ከቻይና ከውጭ የሚመጡ ናቸው። እኔ እንጂ በማሽን ነው የሚሆነው። ይሄማ ማሽን ነው፣ ቻይናዎች ማሽን ነው። አረ ርካሽ ነው ይሄ። በመግባቱ ይሄኛውን ልብስ አስቀርቶታል። በአብዛኛው ተጠቃሚውን ወደዚህ ነው፣ ቀለል ያለ ስለሆነ የዚህኛውን ቀላል ጎርቶታል። ይሄን የሚያጠፋ ጠፍቶ ነው እንጂ አሁን።
የውጭ ዜጎች ናቸው ወይስ የሀገር ውስጥ ናቸው? እሱን በብዛት የሚገዙት?
የሀገር ውስጥ፣ አዎ የኛው ሀገር ናቸው የሚገዙት። ጥበቦቹ አሉ እንደ አቅማችን
ስማቸው ምንድን ነው?
ጥበባቸው ይለያያል። አሁን ይሄ ዘንባባ ጥበብ ይባላል። ይሄ በሜትር ተጠልፎ ነው። አዎ ይሄ ጥልፍ ነው። መነኑ ተሰርቶ ከተሰፋ በኋላ ይጠለፋል። ጥበብ የለውም ከስር በጥልፉ ብቻ ነው።
እዚህ ከማያቸው ውስጥ ከፍተኛ ዋጋውን የያዘው ጥበብ ነው።
አለ እንደ አቅም ይለያያል፣ ዋጋቸው ይለያያሉ። እንደዚህ አሁን እንዳሳየሁሽ እንደ ጥበባቸው እንደ ጨርቃቸው ዋጋቸውም ይለያያል።
እንኳን አብሮ አደረሰን።
ማን ልበል ስምህ?
ስሜ ተመስገን አሰፋ እባላለሁ።
ያገኘው በሽሮ ሜዳ ጥበብ የሚገኘው ልብስ። ያንተስ የሀገር ልብስ ቤት ምን ይባላል? ምንስ ነው የሚሸጠው?
እኔ ያው በስሜ ነው ያለው ተመስገን አሰፋ የሀገር ባህል ልብስ፣ ተመስገን አሰፋ የሀገር ባህል ልብስ መሸጫ ማለት ነው። እና ብዙ ልብሶችን እንይዛለን፣ ብትኖች፣ ነጠሎች፣ ጋቢ፣ ሻርፕ እና በ order ደግሞ እንሰራለን ማለት ነው። ብዙ ልብሶች
በብዛት ምንድን ነው ያለው እናንተ ጋር?
ብዙ ምን ይዘው ብትኖችን ነው፣ ያልተሰፉ ጨርቆች ብትን።
እሱም ብትን ጨርቅ ነው የሚሸጡት ወይስ?
ብትኑን እዚሁ ያዙናል። በብትን ራሷቸው ወስዶ የሚያሰፉት አሉ እና ደግሞ እዚህ የሚያዙንም አሉ ማለት ነው።
ብትኑንም መግዛት ይችላሉ?
ይቻላል ማለት ነው። አይነት አላቸው።
የህፃናትም ይታየኛል፣ የትላልቆችም አለክ። እንዴት ነው የዋጋው ነገር?
የዋጋው ነገር አሁን ጨርቁ ይወስነዋል። ያው quality ይባላል። Normally የጨርቅ ሶስት እና አራት ከዛም በላይ ያላቸው የጨርቅ አይነት አላቸው ማለት ነው። አንደኛው የሚባለው ጨርቅ አለ መነን የምንለው፣ በዛ ተሰርቶ ጥበቡም ደግሞ በጣም ውድ የሚባሉ ጥበቦች ሲሆኑ እስከ 15 ምናምን ይሸጣል። Normally ግን እንደዚህ ቀለል ያሉ ነገሮች ለፕሮግራም ብቻ የምታረጊያቸው 350 400 ትገዣቸዋለሽ። የህፃናቶችም ማለት ነው። ግን order ሰተሽ ጊዜ ሰተሽ ስታሰሪ ውድ የሚባሉ ልብሶችም አሉ ማለት ነው። እንደዚህ አሁን አሉ ደግሞ እሺ አስተያየት ዲዛይናቸው የሚያምሩ ልብሶች ምናምን ያው ንግስተ ሳባ ይባላል። አዲሱ ንግስተ ሳባ። እነዚህ ተሰፍቶ ተጠልፈው 17,000 ድረስ ይደርሳሉ ማለት ነው። ያው የዋጋ ብትን ማለት ብትን ነው። ምንም አልተዘጋጀም ማለት ነው። አልተሰፋም፣ አልተጠለፈም። ያው የእጅ ዋጋ አዎ እንደዛ አጠቃላይ ጨርሰው እስከ 17 ይሄዳሉ ማለት ነው። እነዚህ ተወዷል፣ ጥበብ ገበያው ቀንሷል ሳይሆን ተወዷል ምልሽ እቃው ተወዷል። Plus ደግሞ ያው በእርግጥ ጥበብ እንደ በፊቱ አይሸጥም። ያው ቻይና ምርትም ላይም ስለገባች ልክ እንደኛ እኔ በእርግጥ የቻይና እቃ አልይዝም፣ ግን ገበያው ላይ አለ ቀሚሶች ምናምን አሉ ማለት ነው። ያጠፋዋል። ያው ማለት ያው ሰው ባህሉን ፈልጎ ነው እዚህ የሚመጣው አይደለ? ባህሉን እስከፈለገ original ነገር ነው ብልሽ በሀገር ባህል ልብስም ያማከላል ሁሉንም ህዝብ ያማከለ ገበያ ነው ያለው። ይቻል ከትንሽ እስከ ትልቅ አለ ማለት ነው። ውድ ከገዛሽ አለ normal መካከለኛ የሚባሉ 400 300 የኢትዮጵያ የሆኑ ልብሶች አሉ። ገበያ ላይ መምጣቱ ጥሩ ነው ብዬ አላስብም። እኔ ምልሽ በራሱ ባህላችን ሁሉንም ያማከለ የልብስ እንትን አይነት አለው ማለት ነው።
ከነገርከኝ ብዙ አይነት ጨርቆች አሉ። ከቻይና የሚመረቱት በብዛት ምን አይነት ጨርቆች ናቸው?
ይሄ ባቡጀዲ ጨርቅ ላይ ህትመት ናቸው። ህትመቶች normal የማሽን ስራ ማለት ነው
እንጂ ሀገራችንን አይደርሱም እያለ
አሃ አይገናኝም እንጂ አሁን ለምሳሌ ከጅዳ ከአረብ የሚመጣ ልብስ አለ። ይሄ አለ ደግሞ የአክሱም ልብስ የትግራይ ልብስ ማለት ነው። ይሄን ተመሳስሎ የተሰራ ልብስ ነው ማለት ነው። እሷ ልዩነቱ እንደዚህ ነው ማለት ነው። ይሄ የእጅ ስራ ነው፣ ይሄ ማሽን ነው። ይሄ ልዩነት አላቸው ማለት ነው። እኔ ጋር ባለው ይሄ የእጅ ስራ ነው። ይሄ እጠርጠር ይባላል። እጠርጠር የትግራዩ ማለት ነው። ይሄ ደግሞ ጅዳ የጅዳው እጠርጠር ማለት ነው። እንደዚህ አይነት አለ ልዩነት
በሁለቱም ቀሚስ
አላቸው፣ ቀሚስም አላቸው። ይሄ ግን ነጠሎች ናቸው። ይሄን ይመስላል ማለት ነው። ያው ረክሶ መርከሱ ነው። መርከሱ ነው። መርከሱ ነው እና ብዛትም ይመጣል። ለምሳሌ በሀገር ባህል ልብስ ሲሰራ አንድ ሸማኔ ቀሚስ ለመስራት ሳምንት ሊፈጅበት ይችላል። በማሽን ደግሞ ምን ያህል መውጣት ይችላል? በሳምንት ውስጥ 1000ም ሊወጣ ይችላል። ስለዚህ ገበያ ላይም እንትኑ አቅርቦቱ አይስተጓጎልም ማለት ነው የማሽን ሲሆን። የእጅ ስትሰራ በእጅ ስትሰራው ግን ምን ያህል ጊዜ ይፈጅባል? አንድ ሰው አንድ ነው ማድረስ የሚችል። ማሽን ግን አንድ ማሽን 1000 ድረስ ያደርስላል ማለት በሳምንት። ስለዚህ ገበያን ይቆጣጠሯል፣ አቅርቦቱ አይስተጓጎልም ማለት ነው። አንድ ጥሩ ነው፣ ጥሩ ነው። ከበፊቱ ባህል አንጻር ይቀንሳል፣ ግን አሁን ጥሩ ነው የሚባለው ምልህ ይሻላል። እንቅስቃሴ አሁን ነው የሚመጣው። አንጻራዊ ከበፊቶቹ ደግሞ ጊዜ ስታየው አነስተኛ ነው ማለት ነው።
ለመላው የኢትዮጵያ ሕዝብ ሁላ እንኳን አደረሳችሁ ለ2012። እናም ለቤተሰቦቼ፣ ለምወደው አባቴ ታደሰ ዘሪሁንና ለትዕግስት አለማየሁ ለእናቴ መልካም እንኳን አደረሳችሁ እላለሁ እና ለእህቴ።
ለኢትዮጵያ ሕዝብ በሙሉ እንኳን ለ2012 በሰላም በፍቅር አደረሳችሁ እላለሁ።
እንኳን አደረሳችሁ ማለት ፈልገው ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ።
ውድ የራማ ቤተሰቦች፣ በሽሮ ሜዳ ተገኝቼ የባህል አልባሳት ምን ይመስላል የሚለውን ግብይቱን ያስቃኘኋችሁን ይመስል ነበረ። ለሁላችሁም መልካም የኢትዮጵያ አዲስ ዓመት ብያለሁ።